ዘላለምና ዘገየ ምን አጣላቸው የሚል አንዳንድ የተወዛገበበት ሰው አለ። ዘላለም እና ዘገየ ምንድን ነው ከትናንት ወዲያ ሲያጨቃጭቃቸው የነበረው ጉዳይ? እንግዲህ የነስ የራይን ወይም ልዑል የዘላለም ሚስት እንደታገተች ሁላችሁም ታውቃላችሁ። ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአስቱ ቤተሰቦች እንዴት ናችሁ? እንዴት ናችሁ? እንዴት አላችሁ? ሰላም ናችሁ? ሰላማችሁ ትርፍ ይበልኝ። ሁልጊዜም እንደምለው ሀገራችን ኢትዮጵያን ሰላም ፍቅር እመኛለሁ። በየትኛውም ዓለም ያላችሁ የሰው ዘር በሙሉ ሰላማችሁ ብዙ ትርፍ ይበልልኝ። ለዚህ ቤት አዲስ የሆናችሁ ስትገቡ ሁላችሁም like እና share subscribe ማድረጋችሁን እንዳትረሱ። ለመልካምነታችሁ ለምታበረታቱኝ እህት ወንድሞቼ ከልብ ከልብ ነው የማመሰግናችሁ። እናንተን ሳላመሰግን ማለፍ አልችልም። በጣም ነው የማመሰግነው። እንግዲህ ዘላለም እና ልዑል ምን አይነት እንትን እያሳለፉ እንዳለ እያያችሁ ነው። የዘላለም ሚስት ከጠፋች ጀምሮ በጣም ብዙ ነገር እየተፈጠረ ነው። እነሱም እስከ መጣላት ድረስ፣ መጣላት ስላችሁ ያው ስራውን እናቁመው፣ እሱ አንዳንዴ ሲጨንቃችሁ እሱ የጠፋችሁ ሚስቱ ናት፣ የልጆቹ እናት ናት። እና ሲጨንቅ ብዙ ነገር ትያለሽ። ሰውየው እንግዲህ መስፍን የተባለ ጉድ ይህንን ማፈላለጋችሁን ካቆማችሁ እንደሚለቃት ነው በሰዎች እየላከ ያለው እና በሱ የመጣ ነው። እነሱ ስራቸውን እንዳይሰሩ ወይም እንዲያቆሙ የሚያደርግ በየጊዜው አዳዲስ እንትን የሚልከው ብቻ ከባድ ነው። አሁን ላይ ያለው ትንሽ ውዝግብ ያለ ነገር ነው። ሰውየው ምን እንደሚፈልግ ምንም አላውቅም። ምን አይነት ሰይጣን አስተሳሰብ እንዳለው አላውቅም። አሁን ያሉበት ችግር አሁን ላይ በጣም ትንሽ ከባድ ነው። የዘላለም ሚስት ከጠፋችበት ሰዓት ጀምሮ የሚመጡት ማስፈራሪያዎች ሚስቱን እንደሚገላት አብሮ ተይዞ የነበረውን ካሜራማኑን አይታችኋል። በጣም ጎድቶታል። የጨካኝ የአረመኔ ጥግ ጥርሱን እስከ ማራገፍ ድረስ በጣም ብዙ በደል አድርሰውበት ያው እሱን ለመልእክት ያክል ለቀውት ያው አሁን ሐኪም ቤት ነው ያለው። እንግዲህ የዘላለምን ሚስት ካገቷት ጀምሮ ብዙ ማስፈራሪያ እየደረሳቸው ነው። ዘላለምም ልዑልም እንደተናገሩ ስራውን ካቆሙና እነሱ ማፈላለጋቸውን እንትን ካሉ የዘላለምን ሚስት እንደሚለቃት ነው እየተናገረ ያለው ሰውየው። እንግዲህ መስፍን የተባለ ጉድ እንደምታዩት አዳዲስ ሰዎች ነው በየጊዜው የሚያመጣው ሰራተኞች። ያው እሱ በየእንትኗ የምታያቸው ነገሮች ሁሉም አዳዲስ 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 ናቸው እና እኔ እንጃ ምን አይነት እንዴት ብዬ ልንገራችሁ። ከባድ ነው፣ በጣም ከባድ ነው። ሰውየው ምን አይነት ሰይጣን እንደሆነ አላውቅም። እንግዲህ አዳዲስ ሰራተኞች በየቀኑ የሚቀያይርበት ምክንያቱም ያው ታውቃላችሁ በየጊዜው እየተያዙ ነው። የግዴታ ሰው መቀየር አለበት። እነሱ እየተያዙ እንዴት ነው መስፍን መያዝ ያቃታቸው የሚሉ አንዳንድ comment ኦች እያየሁ ነበር። ያው ሰውየው እንግዲህ እነሱ እንደ እያያችሁ ነው። ጠዋት ማታም መፈለጋቸውን አላቆሙም፣ እየፈለጉ ነው። በየጊዜውም አዳዲስ ሰው ነው እያመጡ ያሉት። ሰውየው እንደ ምንድን ነው በመሬት የሚሄድ እንስሳ እንደሱ ነው። በቃ ሊያዝ ያልቻለው እስካሁን ድረስ መስፍን የተባለ ጉድ ነው። በሱ ዙሪያ ውስጥ ያሉት ሰራተኞች በየጊዜው አዳዲስ አዳዲስ ሰው ነው እያመጡ ያሉት፣ ግን እሱ መያዝ አልተቻለም እስካሁን ድረስ። በጣም ምን አይነት አደገኛ ምን አይነት የሰው እንትን እንደሆነ አላውቅም። የእውነት የሰው ቤት ውስጥ የሚኖር አይመስለኝም። መሬት ውስጥ ተቆፍሮ ነው ተቀብሮ የሚውለው የሚያድረው እንጂ መቼም ቤት ውስጥ ቢሆን እነ ዘላለም እና ዘገየ የማይገቡበት ጉድጓድ የለም። እየቆፈሩ እያወጡት ነው። እሱን እንዴት ነው መገኘት ያልቻለው? የብዙዎቻችሁ ጥያቄ ነው። Comment የምትጽፉት እኔ በዚህ አጋጣሚ እናንተን በጣም እኔ እንጃ እውነት እኔም ልክ እንደናንተ social media ነው የማውቀው ዘላለምንም ዘገየንም፣ ግን እናንተ ደግሞ በጣም የሰው ፍቅር ያላችሁ ግን በዚሁ የሰው መውደድ ይስጣችሁ። የእውነት የሰው መውደድ ይስጣችሁ። ምን ያክል ፍቅረ የሆናችሁ እንደሆናችሁ ማለት ሳታውቁት እንደዚህ በሩቅ በ social media ብቻ ላወቃችሁት ሰው ጭንቀታችሁ comment የምትጽፉት አንዳንድ ሰዎች ምን ያክል ጭንቀት እንዳለባችሁ፣ ለሰው ልጅ ያላችሁ ክብር፣ የሰው ልጅ ምንድን ነው የሚባለው፣ በጣም የምትገርሙ ናችሁ። የእውነት ትለያላችሁ። የሰው መውደድ ይስጣችሁ። በጣም ደስ የምትሉ ህብረት ያላችሁ ዘር ሃይማኖት ሳትሉ ፍቅራችሁን የምትገልጹ ለሰው መልካም ነገር የምታስቡ በጣም ብዙ ደጋግ ደጋግ አላችሁ እና ይሄንን እንትናችን እግዚአብሔር አይቀይርብን። ያው የኛ ሀበሻዎች መተባበር መተጋገዝ ባህላችን እንደሆነ እንዳለ ሆኖ የእናንተ ደግሞ ያላችሁ ፍቅር በጣም ከሚባለው በላይ ነው እና በጣም ደስ የሚል ነገር ነው። እንግዲህ የዘላለም ሚስትም እንግዲህ እግዚአብሔር ያው ሴት ናት አይመቷትም ብላችሁ አስቡ። ቀና ቀን ነው ማሰብ ነው። ሰውየው ግን ሴት ነው ወንድ ነው የሚል የሚምር አይመስለኝም። በጣም አረመኔ ጨካኝ የሰው ምንድን ነው የሚባለው የሰው አውሬ ነገር ነው። እንግዲህ እግዚአብሔር ይጠብቃቸው ከእንደዚህ አይነት ጉድ፣ ከእንደዚህ አይነት ማት ከባድ ነው። አንዳንዴ ቆም ብለን ስናስብ እንደ ሰውኛ ወዴት እየሄድን ነው? ምን አይነት ችግር ውስጥ ነው የገባ ነው? ይሄ ስራ አቁም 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 እናቁም እያልን አሁን ለሚስቱ ከጠፋችበት ጀምሮ ማስፈራሪያውም አቁሙ ስለሚል ዘላለም ስራውን እንድናቆም ትናንት ዕለት ትንሽ ተጣልተው ነበረ፣ ተጋጫጭተው ነበር፣ ብዙ ነገር እየተነጋገሩ ነበረ። ያው አንዳንዴ ሲጨንቃችሁ ብዙ ነገር ታወራላችሁ። እዚህ ጋ የጠፋችው ሚስቱ ናት፣ የልጆቹ እናት ናት። በምን አይነት ሁኔታ እንዳለች እንኳን ምንም ሊታወቅ አይችልም። ሰውየው የሚመለስ ሰው አይደለም። ሴት ነው ወንድ ነው ብሎ የሚራራ ሰው አይመስለኝም። ትንሽ የጨካኝ የአረመኔነት እንትን ያለበት ይመስለኛል። እና ሴት ስለሆነች እንደው እግዚአብሔር አምላክ ብቻ ይጠብቃት። ከባድ ነው ብቻ በተለይ ወንድ ልጅ ቢሆን ይሻላል። ሴት ልጅ ከባድ ነው። አንደኛ ልጆቼ ትላለች፣ ሁለተኛ እንትን ትላለች። ብቻ አስቸጋሪ ነው። እንደዚህ አይነት ችግር ሲመጣ አሳልፎ ለህግ ለእንትን ሰጥተው እነሱ የራሳቸው ህይወት አሁን እነሱ አሁን ይሄ ሁሉ የሚደክሙት አንደኛ ዘላል ልዑልን አይታችኋል። ባለፈው እንዴት እንዳሰቃዩት ያለ ምግብ ያለ ውሃ ከከብት ጋር አስረው በሰንሰለት ስቃይ ሲያበሉት ነበር። ሁለተኛ እንግዲህ ማህሌትም እንደጠፋች ናት። ሰው ለብር ብሎ ይሄን ያክል የሰውን ህይወት ማበላሸት እኔ እንጃ የእውነት እዛውም ለመናገር እኔ እውነት ስትናገሩት ቀላል ሊሆን ይችላል፣ ግን በቦታው ሁናችሁ በእነሱ ቦታ ሆናችሁ ብታዩት በጣም ከባድ ነው። ምን አይነት ችግር እያሳለፉ እንደሆነ በየቀኑ አሁን አዲስ አበባ ሆንሽ ገጠር ሆንሽ ታፍነሽ ስትወሰጅ ማንም ሰው check አያደርግሽም። ፈጣሪ ብቻ ከእንደዚህ አይነት ነገር ይጠብቅሽ እንጂ አዲስ አበባ ውስጥ ሰው ታፍኖ ይወጣል ወደ ጫካ ይወስዳሉ ብዬ እኔ አላስብም። ከተማ ስለሆነ ገጠር እንኳን okay፣ ግን አዲስ አበባ ውስጥ እንደዚህ አይነት ችግር ሲፈጠር ትራፊክ በየጊዜው ነው የሚያስቆመው መንገድ ላይ። ለጥሩ ነገር እንትን አንዳንዴ አይገጥምሽም፣ እድልሽ ነው።
በዛ ሰዓት የሆነ ትራፊክ አስቁሟቸው ቢሆን ወይ የሆነ ሰው እንትን ብሏቸው ቢሆን ይህ ሁሉ ስቃይ ላይመጣባቸው ይችላል። ብቻ ከባድ ነው። አሁን የምታሳልፈው በምን አይነት ሁኔታ እንደሆነች ምስኪን ራሷ ታሳዝናለች። የዘላለም ሚስት የእውነት ምንም በማታውቀው መሰቃየቷ ለሰው እንትን ብለው ለሰው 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 ለራሱ ሰው ለራሱ ብሎ እንኳን እንትን አይልም። እነሱን በሰው ችግር ገብተው ራሳቸውን እያሰቃዩ ቤተሰባቸውን። ኧረ በስመ አብ። እኔ ዘላለም ወይም ዘላለም እንዳለው ይሄ ስራ አቁመው ካላቸው ቢያንስ ሚስቱ እስከምትገኝ ድረስ የዘላለም ሚስት ቢያቆሙ ደስ ይለኛል። ምን አይነት እሷን እንዴት እንደሚያደርጓት ፈጣሪ ነው የሚያውቀው። አቁመው ለትንሽ ሰዓት እሱ እንኳን የማስፈራሪያ ይመስለኛል፣ ግን ቢያቆሙ ራሱ የሚተዋት ይመስለኛል አይመስለኝም፣ እንጃ የሚለቋት ይመስላኝ አላቅም። ብቻ እግዚአብሔር ይጠብቃት። በማታውቀው እንትን እንደዚህ መሰቃየቷ ራሱ ከባድ ነው። ብቻ በሰው ኃጢአት በሰው ወንጀል ሰው እንደዚህ እንትን ማለቱ ከባድ ነው። እሷ ምንም አላጠፋችም፣ ምንም ነገር አላረገችም። እንዴት ነው ሴት ልጅ ላይ ይሄን ያክል? ወንድ ልጅም ቢሆን ይሰቃይ አይደለም፣ ግን ሴት ልጅ ደግሞ በጣም ከባድ ነው። ለሴት ልጅ ታስረሽ በሰንሰለት ወላድ ናት። በዛ ላይ ለልጆች ትላለች፣ ለምን ትላለች፣ ብዙ ነገር ያሳስባታል። Okay, ምዝነ ሰከንድ እና እንግዲህ እግዚአብሔር ይጠብቃት ከክፉ ነገር ሁሉ እግዚአብሔር ይጠብቃት እያላችሁ ጸሎት አድርጉላት እስከምትገኝ ድረስ። እንግዲህ ሁላችንም ያው በጉጉት ተገኘች የምትባልበት ቀን እየጠበቅን ነው። ያስጨንቃል። እንደ ሰውኛ ስታስቡት በምን አይነት ሁኔታ እንዳለች ምናምን ከባድ ነው። ብቻ እግዚአብሔር ይጠብቃት። ምን ማድረግ ይቻላል? ከእንደዚህ አይነት ሰው ጋር በመጀመሪያ እንደዚህ አይነት ሰው አያጋጥም። ካጋጠመች ደግሞ ምንም ማድረግ አትችይም፣ በምንም መውጣት አትችይም። ከባድ ነው። እነሱም አሁን ላይ ምን አይነት ችግር እያሳለፉ እንዳለ እያያችሁ ነው። ዘላለምም ዘገየም በዙሪያው ያሉ ሰዎች ምን ያክል እየተጨነቁ እንዳለ በዚህ ጉዳይ ላይ እያያችሁ ነው። ሰውየው እንደ እንትን እየተሽለጠለጠ ሊያዝ አልቻለም። በቃ የእሱ ነገር እኔ እንጃ እውነት እስካሁን ድረስ ሰው እንትን ይላል። የእሱ ደግሞ ትንሽ ጠበቅ ያለ ነው፣ ጠበቅ ያለ ነው፣ ከባድ ነው። አንድ ቀን ብሎ ብሎ ግን የትም ማምለጥ አይቻልም። ቀኑ የደረሰ ቀን ይያዛል። ማንም ሰው ከህግ ማምለጥ አይችልም። የትም የትም ይሄድ አስቸጋሪ ነው። ብቻ እግዚአብሔር ይጠብቃት። ጥሩ ጥሩ መልካም መልካሙን ማሰብ ይሻላል። ምንም ማድረግ አይቻልም። አጋጥም ነው አጋጥም፣ እንደዚህ አይነት ችግር ሲመጣ አጋጥም። ኧረ በስመ አብ ምስኪን ናት በጣም በማታውቀው ነገር እንደዚህ መሰቃየቷ ራሱ ያሳዝናል። ለማንኛውም የምወዳችሁ ስትገቡ ሁላችሁም like እና share ማድረጋችሁን እንዳትረሱ። ጸሎታችሁ እንዳለ ሆኖ በቅርቡ ቀን ደግሞ እሷ ተፈታ እንደምታዩት ተስፋ አለን። ሰላም እና ፍቅር እመኝላችኋለሁ። በሰው ዓለም በየትኛውም ዓለም ያላችሁ የሰው ዘር በሙሉ ሰላማችሁ ብዝት ትርፍ ይበል። ለምታበረታቱኝ እህት ወንድሞቼ ከልብ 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 ነው የማመሰግነው። ክበሩልኝ። በየትኛውም ዓለም ያላችሁ የሰው ዘር በሙሉ ሰላም ፍቅር እመኝላችኋለሁ። ሀገራችን ኢትዮጵያን ሰላም እና ፍቅርን ይመልስልን።
አንድነታችንን እግዚአብሔር አምላክ ያበዛልን፣ ብዙ ተባዙ ብሏል። ለማንኛውም ስትገቡ ሁላችሁም like ያደረጋችሁ፣ አዳዲስ ካላችሁ ደግሞ subscribe እያደረጋችሁ ስትገቡ በ like ጀምሩ ማለት ነው። የዛሬው ቪዲዮ ይህን ይመስላል። በሌላ ቀን አዲስ ነገር ይዘን እንድንመጣ ሰላም ተመኘሁላችሁ። Bye bye።